ያደረግነው የመጽሐፍ ቅዱስ ክፍል ኤፌሶን መጽሐፍ ምዕራፍ 3 ነው። ከቁጥር 14 እስከ ቁጥር 21 ላይ ያለውን በዋና መነሻነት እየተነጋገርንበት ነው። ስለዚህ ዛሬም ከዛው ስለምንነሳ አንብበነው መጀመር እንድንችል ሁላችሁም መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 3 ላይ እንድታደርጉ ጠይቃለሁ። ምዕራፍ 3 ከቁጥር 14 እስከ ቁጥር 21 ድረስ። ርዕሳችን ከምንለምነው በላይ የሚያደርግ አምላክ የሚል ነው። ወይም ደግሞ ከምናስበው በላይ የሚያደርግ አምላክ ልትሉት ትችላላችሁ። ይሄንን አምላክ በተመለከተ ጳውሎስ ያነሳቸውን ነጥቦች ዛሬ እንግዲህ ሶስቱን ነጥቦች እንመለከታለን። ባለፈው ሳምንት ያነሳናቸው ነገሮች አሉ። ዛሬ ግን ካቆምንበት ተነስተን ፈጠን ፈጠን ብለን ለመመልከት እንሞክራለን። እሺ፣ መጽሐፍ ቅዱሳችንን ካወጣን አብረን እናንብበው። እንደዚህ ይላል።
ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሰራው ኃይል መጠን
በእኛ እንደሚሰራው ኃይል መጠን ከምንለምነው
ከምንለምነው ወይንም ከምናስበው ሁሉ
ወይም ከምናስበው ሁሉ
ይልቅ እጅግ አብልጦ ሊያደርግ ለሚቻለው
ይልቅ እጅግ አብልጦ ሊያደርግ ለሚቻለው
ለእርሱ በቤተ ክርስቲያን በኩል ኢየሱስ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን።
ሕዝቡ ሁሉ አሜን ይላሉ። ከምንለምነው በላይ ከምናስበው በላይ እግዚአብሔር ያደርጋል የሚለውን የሐዋርያውን የጳውሎስን መልእክት መነሻ አድርገን ባለፈው ሳምንት ጥቂት ነጥቦችን አንስተናል። ሁሉንም በዝርዝር አናየውም። ነገር ግን አንድ ንዑስ ርዕስ ተመልክተን ነበረ። ከምንለምነውና ከምናስበው በላይ ያደርጋል ስንል ምን ማለት ነው የሚለውን በመጠኑ ተመልክተናል። በተለይ የመጽሐፍ ቅዱስ ትረካዎች፣ የመጽሐፍ ቅዱስ ታሪኮች ይህንን መሰል ጥያቄዎቻችንን በተሻለ ሁኔታ የሚፈቱ ናቸው ብለናል። ከለመንነው በላይ እግዚአብሔር እንዴት ነው የሚያደርገው? ካሰብነው በላይ እግዚአብሔር እንዴት ነው የሚያደርገው? ከምንጠብቀውና ከምንጠይቀውስ በላይ እግዚአብሔር እንዴት ነው የሚያደርገው ብለን የተወሰኑ ታሪኮችን አይተናል። ሐዋርያት ሥራ ምዕራፍ 12 ላይ የመጀመሪያይቱ ቤተ ክርስቲያን አንድ ጸሎት ነበራት። በጊዜው ከዋነኞቹ ደቀ መዛሙርት መካከል አንዱ ያዕቆብ ተገሎ ነበረ። ሁለተኛው ጴጥሮስ ደግሞ ተይዞ ነበረ። እና በዚህ ጊዜ ቤተ ክርስቲያን ወይም ደግሞ አማኞች በእግዚአብሔር ፊት ለመጸለይ ተሰባሰቡ። በማርቆስ እናት ቤት ይለዋል። እዛ ስፍራ ላይ ሌሊቱን በሙሉ ሲጸልዩ ሲለምኑ፣ እግዚአብሔር ሆይ ታምር አድርግ፣ ጴጥሮስ ይፈታ፣ የንጉሱን ልብ ንካ፣ አንተ ታምር ማድረግ ትችላለህ እያሉ እየለመኑ ሳለ ነገር ግን ከለመኑት በላይ የሆነ ነገር እግዚአብሔር አደረገ። ከለመኑት በላይ የሆነ ነገር ስላደረገ መልሳቸውን ለመቀበል እንኳን ተቸግረዋል። ለዛ ነው ለቤቷ ሰራተኛ ምን ብለው መለሱላት ይላል? አይ እሱ ሳይሆን መልአኩ ሊሆን ይችላል አሏት። እንዴት በዚህ ሌሊት ይፈታል? እንዴት በዚህ ፍጥነት? እንዴት በዚህ አይነት ታምራታዊ በሆነ መንገድ? እንደውም አብደሻል ወይ ብለው ተናገሯት ይላል። ከለመኑት በላይ ካሰቡት በላይ እጅግ ፈጥኖ እጅግ አስደናቂ በሆነ መንገድ እግዚአብሔር ጸሎታቸውን መለሰ ብለናል። ይሄም ብቻ አይደለም። ሰለሞንም በእግዚአብሔር ፊት አንድ ሌሊት እግዚአብሔር ተገለጠለትና ጠየቀው፣ ምን ትለምናለህ? ምን ላድርግልህ አለው። ንጉሥ ሰለሞን ገና ወጣት ነበርና በዚህ ሕዝብ ላይ ለማስተዳደር የሚያስፈልገኝ ሁለት ወሳኝ ነገሮች ናቸው። እሱ የቀንም የሌሊትም ህልሜ ነው። እግዚአብሔር ሆይ ይህን እጠይቅሃለሁ አለው። ምንድን ነው አለው? ጥበብ ስጠኝ፣ እውቀት ስጠኝ። እግዚአብሔር ግን ሲመልስለት ከለመንከው በላይ አደርጋለሁ አለው። እግዚአብሔር ከለመናችሁት በላይ ያድርግላችሁ፣ ካሰባችሁት በላይ ያድርግላችሁ። ሁለት ብላችሁ ከሆነ እግዚአብሔር ያልጠበቃችሁትን ያድርግላችሁ።
አንተ የለመንከውን ብቻ አይደለም አለው እግዚአብሔር፣ ጨምሬ ከዚህ ቀደም የነበሩ ነገስታት እንዳይመስሉ፣ ከዚህ በኋላ የሚነሱ ነገስታት እንዳይመስሉ አድርጌ ሀብትን፣ ክብርን፣ ዝናን፣ ባለጠግነትንም ጨምሬ እሰጥሃለሁ አለው። እግዚአብሔር ከልመናችን በላይ ያደርጋል። ይሄም ብቻ አይደለም። ሶስተኛው ያነሳነው ሐሳብ የያዕቆብ ልመና ነው። የያዕቆብ ጸሎት ነው። ያዕቆብ ድንገት ነገር ተገለባበጠ በሕይወቱ። የቤት ልጅ ነው። ውጭውን አያውቅም፣ ደጁን አያውቅም። እንደ ወንድሙ ቀስተኛ አይደለም፣ የጦር ሰው አይደለም፣ ብዙ ጎረቤት የሚሄድ ሰው አይመስልም። የቤት ሰው ነው፣ ከእናቱ ጋር የሚያሳልፍ። አንድ ቀን ግን ከቤቱ የሚሰደድበት፣ ቤተሰቡን ጥሎ የሚሄድበት ሁኔታ ተፈጠረ። ምድረ በዳ ላይ በጫካ ውስጥ ማንም በሌለበት ቦታ የአባቱ አምላክ እግዚአብሔር መጣ። እግዚአብሔር ተገለጠለት። ድንጋይ ተንተርሶ ተስፋ ቆርጦ ነገር አበቃ ብሎ እና በተነሳ ጊዜ አንድ ነገር አስተዋለ። ይሄ ነገር አለ የእግዚአብሔር ደጅ ነው። እግዚአብሔር በዚህ ስፍራ አለ፣ የአባቴ አምላክ አለ። ስለዚህ ለምናለሁ አለና የእሱን ትልልቅ ጸሎቶች ለመነ። ታሪኩ ዘፍጥረት ምዕራፍ 28 ከ18 እስከ 22 ታገኙታላችሁ። የጸለየው ጸሎት እንዲህ የሚል ነው። እግዚአብሔር ከኔ ጋር ቢሆን፣ በምሄድበት መንገድ ቢጠብቀኝ፣ የምበላውን እንጀራና ልብስ ቢሰጠኝ፣ ወደ አባቴም ቤት በጤና ቢመልሰኝ። እነዚህ ናቸው ጸሎቶቹ። ከዚህ ያለፈ ነገር የለውም። ይሄ የመጨረሻው ነው። ይሄ ህልሙ ነው። ይሄን ካገኘ የሚደሰተው ደስታ ትልቅ ነው። እግዚአብሔር ግን ያደረገለት ከዚህ ያለፈ ነበረ። ዘፍጥረት 32 ላይ ቁጥር 9ና 10 ላይ ታገኙታላችሁ። ራሱ ያዕቆብ ከዓመታት በኋላ ምናልባትም ከ20 ዓመት በኋላ ሲመለስ ራሱን እያሰበ፣ ህይወቱን እያሰበ፣ ጸሎቱን እያሰበ እንዲህ ብሎ ተናገረ። ቁጥር 10 ለባሪያህ ከሰራኸው ከምሕረትና ከእውነት ሁሉ ትንሽ እንኳ የማይገባኝ ነኝ። በትሬን ብቻ ይዤ ይህንን ዮርዳኖስን ተሻግሬ ነበረ። በትሬን ብቻ፣ ሌላ ማንም የለም። አሁን ግን የሁለት ክፍል ሰራዊት ሆኛለሁኝ አለ። በትሩን ይዞ ወጣ። እግዚአብሔር ሲመልሰው ግን ሰራዊት አድርጎ መለሰው። ያዕቆብን ለወጠው፣ ስሙን ለወጠው፣ ታሪኩን ለወጠው፣ ህይወቱን ለወጠው። በያዕቆብ ህይወት ያልተለወጠ ነገር የለም። ሁለት ክፍል ሰራዊት። ያንን ያዕቆብ እግዚአብሔር ሀገር አደረገው፣ ህዝብ አደረገው፣ ብዙ ህዝብ አደረገው። የለመነው ስለ ምግብ ነው። እግዚአብሔር ግን የሚሰጠውን ጨምሮ ሰጠው። የለመነው በሰላም ሄጄ ብመለስ የሚል ነው። እግዚአብሔር የመለሰለት ግን ህዝብ አድርጎ፣ ወገን አድርጎ፣ ሰራዊት አድርጎ፣ ልጆችን ሰጥቶ፣ በበረከት ባርኮ ለኔ ይሄ ሁሉ አይገባኝም ነበር አለ። የእነዚህን ሰዎች ታሪክ ማውሳቱ ብቻ ታሪኩን ሙሉ አያደርገውም። ታሪክን ሙሉ የሚያደርገው ይሄ እግዚአብሔር በእኛ ሕይወት ምን አድርጓል የሚለውንም ስንጠይቅ ነው። እውነቱን ለመናገር በዚህ ካለነው መካከል የእግዚአብሔር የእጆቹን አሻራ ያልተመለከትን፣ ከለመንነው በላይ ያላደረገልን፣ ከጠየቅነው በላይ ያላደረገልን፣ ካሰብነው በላይ ያላደረገልን አንድም ሰው የለም። አንድም ሰው ከትልቁ ስጦታ፣ ወደር ከሌለው ስጦታ ልጁን ከመስጠት አንስቶ እግዚአብሔር በሕይወታችሁ ያደረገውን ብትቆጥሩ ያዕቆብ የተናገረው የእናንተም ንግግር ይሆናል። አሜን ትላላችሁ? እስቲ ከዚህ በላይ አሜን በሉኝ። የያዕቆብ ብቻ አይደለም ይሄ። ያዕቆብ እድል አግኝቶ የተናገረውን መጽሐፍ ቅዱስ ዘግቦለታል። እኛም እድል አግኝተን ብንጠየቅ የምንመልሰው ነገር አለን። በሕይወት አጣብቅኝ ውስጥ እግዚአብሔር ሲደርስልን አይተናል። ማንም የለም በምንልበት ቦታ ላይ እግዚአብሔር እኔ አለሁ ብሎ ሲገኝልን አይተናል። ትንንሽ ነገሮቻችንን ትልልቅ ሆነውብን ይሄንን ካገኘሁ መንግስተ ሰማይ ገባሁ ያልንበትን እነዛን ጥያቄዎች እግዚአብሔር አሳልፎ ሲመልስልን አይተናል። በትር ብቻ ይዘን እግዚአብሔር ሰራዊት አድርጎናል። ያንተም ታሪክ ነው፣ ያንቺም ታሪክ ነው፣ የሁላችንም ታሪክ ነው። እግዚአብሔር በምድረ በዳችን የተናገረውን ነገር በሕይወታችን ፈጽሞታል፣ መልሶታል።
ከምንለምነው በላይ ከምናስበው በላይ ማለት ምን ማለት ነው? ይኸው እንደዚህ ማለት ነው። እንደነዚህ ሰዎች ማለት ነው። እንደናንተ ማለት ነው። እድል አግኝታችሁ ብትናገሩ የምትናገሩት ነገር እግዚአብሔር ያደረገላችሁ ከለመናችሁትም በላይ ነው፣ ካሰባችሁትም በላይ ነው። ይሄ ጳውሎስ ታዲያ ምን ይላል? እግዚአብሔር ከምንለምነውና ከምናስበው በላይ አብልጦ ሊያደርግ የሚቻለው ነው ይላል። ዛሬም ጸሎት አላችሁ፣ ዛሬም ልመና አላችሁ፣ ዛሬም ጥያቄ አላችሁ፣ ዛሬም እግዚአብሔርን የምትፈልጉበት ነገር አለ። ዛሬም እግዚአብሔርን የሙጥኝ የምትሉበት ነገር አለ። ዛሬም ልባችሁ ልታፈሱ የምትፈልጉበት ነገር አለ። የእግዚአብሔርን ቃል በዚህ ጉባኤ በድፍረት እናገራለሁ። እግዚአብሔር የበለጠ ነገር ያደርጋል። የተነቀነቀ ነገር ያደርጋል። እግዚአብሔር ሲሰፍር እንደዛ ነው። እግዚአብሔር የተጨቆነ ነገር ያደርጋል። ከልካችሁ በላይ ያደርጋል። ምክንያቱም እግዚአብሔር እንደዚህ አይነት አምላክ ስለሆነ አምላክነቱ እንደዚህ ነው አለ። ከምንለምነው በላይ ያደርጋል። እስቲ አንድ ሰው እጆቹን ያንሳና እግዚአብሔር ከምለምነው በላይ ያደርጋል ይበል። አሁንም ድምፃችሁን ከፍ አድርጋችሁ እግዚአብሔር ከማስበው በላይ ያደርጋል። እግዚአብሔር አምላክ የሆነው ለዚህ ነው ወንድሜ እህቴ፣ ሌላ አይደለም። እግዚአብሔር አምላክ የሆነው ከልካችን በላይ ስለሚያደርግ ነው። አንድ ሰው ድምፁን ከፍ አድርጎ አሜን ይበለኝ እስቲ። ትላንትና አድርጓል እግዚአብሔር፣ ዛሬም ያደርጋል እግዚአብሔር፣ ነገም ያደርጋል እግዚአብሔር። ምክንያቱም እሱ ሕያው ነው። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። በምን? በአንተ ህይወት በማድረግ፣ በአንቺ ህይወት በማድረግ። የምናነበው መጽሐፍ ቅዱስ ብቻ አይደለም ያለን፣ በህይወታችን የሚሰራ የእግዚአብሔር ቃል አለን። እሱን እግዚአብሔር ነው ዛሬም በእናንተ መካከል ለመናገር የምፈልገው። ያንን ተአምራት አድራጊውን እግዚአብሔርን እናንተ የምታውቁትን አዲስ ዜና አይደለም የምነግራችሁ፣ አዲስ ታሪክ አይደለም የምነግራችሁ፣ የምታውቁትን ግን አንዳንድ ጊዜ አመዱ ከላይ እሳቱን አዳፍኖት ከሆነ፣ የእግዚአብሔርን ነገር ሸፍኖት ከሆነ፣ ይሄ እግዚአብሔር ከምትለምነው በላይ ያደርጋል፣ ከምታስበው በላይ ያደርጋል፣ ከምትጠብቀው በላይ ያደርጋል። ምን ማለት ነው የሚለውን ተመልክተናል። በመጨረሻ ላይ ያነሳነው የጳውሎስ የሙግት ማስረጃዎች ምንድን ናቸው የሚለው ነው። ዛሬ እሱን ነው የምንመለከተው። እግዚአብሔር ከምንለምነው ወይም ከምናስበው በላይ አብልጦ ያደርጋል ሲል ምንድነው ማስረጃዎቹ? ምንድነው የሙግት ምክንያቶቹ? ወይም በሌላ አነጋገር ከምንለምነውና ከምናስበው በላይ እግዚአብሔር የሚያደርገው ለምንድን ነው? ከዚህ ክፍል ተነስተን ሶስት ነጥቦች እናነሳለን። የመጀመሪያው እግዚአብሔር ያንተ ወላጅ አባት ስለሆነ ነው። እግዚአብሔር ከምትለምነው በላይ ያደርጋል፣ ከምታስበው በላይ ያደርጋል። ለምን ያደርጋል ካል እግዚአብሔር በመጀመሪያ ራሱን የገለጠበት መንገድ ይሄ ነው። ቁጥር 14 ላይ ጳውሎስ እንደዚህ አለ፣ ስለዚህም ምክንያት አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። እግዚአብሔር ፊት እንበረከካለሁ ብቻ አይደለም ያለው፣ አባት ፊት እንበረከካለሁ ነው ያለው። አባት ነው እግዚአብሔር። እግዚአብሔር እውነተኛ አባት ነው። እግዚአብሔር ወላጅ አባት ነው። እግዚአብሔር እውነተኛ አባት ነው። እግዚአብሔር ወላጅ አባት ነው። ወላጅ አንተ እውነተኛ አባትህ ማንም አይደለም፣ ማንም አይደለም ያንቺ እግዚአብሔር ነው። እግዚአብሔር ለምንድን ነው ከምትለምነው በላይ የሚያደርገው? ለምንድን ነው ከምታስበው በላይ የሚያደርገው? ለምንድን ነው ከምትጠብቀው በላይ የሚያደርገው? እግዚአብሔር ራሱን ባንተ ህይወት ባንቺ ህይወት ያስቀመጠው እውነተኛ አባት ነኝ ብሎ ነው። እስቲ እጆቻችሁን ከፍ አድርጉና ለዚህ ለአባትነቱ ጥቂት ደቂቃ እውቅና ስጡት። እስቲ በቃ እጆቻችሁ ከፍ ብቻ ይበሉ። አባትነት ሁሉ ከሱ ነው የሚሰየመው አለ። እንደ እግዚአብሔር ያለ አባት ላንተ የለም ወንድሜ። እንደ እግዚአብሔር ያለ አባት ላንቺ የለም። የአባት ጥጉ ማን ነው ካላችሁ እግዚአብሔር ነው። የአባት ጥጉ ማን ነው ካልሽ እግዚአብሔር ነው። የእውነተኛ አባት ልኬቱ ማን ነው ካልሽ እግዚአብሔር ነው። የእውነተኛ አባት ውሃ ልኩ መሰረቱ ማን ነው ካልክ እግዚአብሔር ነው። የእግዚአብሔር አባትነት ባንተ ህይወት አይለወጥም፣ አይለወጥም። ጳውሎስ ለዚህ ነው ከዚህ አባት ፊት ምን አደርጋለሁ አለ፣ እንበረከካለሁ።
ስንበረከክ ይሰማኝ ይሆን ብዬ፣ ያደምጠኝ ይሆን ብዬ፣ ልቡ ውስጥ ገባ ይሆን ብዬ፣ ጥያቄ በሱ ዘንድ ዋጋ ያገኝ ይሆን ብዬ አልፈራም። ምክንያቱም ከማንነቱ እግዚአብሔር ማለት የኔ አባቴ ነው። እስቲ አንድ ሰው ይበል አባቴ ነው። አሁንም ተናገሩት፣ እግዚአብሔር አባቴ ነው። ተናገሩት አሁንም እግዚአብሔር አባቴ ነው። አባትነት የሚለው ራሱ ስያሜ ያገኘው ስም የወጣው ከማን ነው አለ? ከእግዚአብሔር ነው። እውነተኛው እግዚአብሔር አባት ነው። የአባት ሞዴል መሆን የሚችል፣ ምሳሌ መሆን የሚችል እውነተኛ አባቶች በምድር ላይ ካሉ የተቀዱት ከእግዚአብሔር ነው፣ ከማንም አይደለም። የተቀዱት ከእግዚአብሔር ነው። እሱን የሚቀድም ከሱ መጀመሪያ የሆነ እሱን መሳይ የሆነ ሌላ አባት የለም። እግዚአብሔር አባት ነው ስንል እውነተኛ አባት ነው። አንዳንድ ጊዜ በሕይወታችን እውነተኛ አባቶች አልፈው አይተን የማናቅ ከሆነ ልንረዳው እንቸገር ይሆናል። ግን እግዚአብሔር የእውነተኛ አባትነት መነሻ ነው። ውሃ ልኩ ከሱ ነው የሚጀምረው። መሰረቱ ከሱ ነው የሚጀምረው። እንደ እግዚአብሔር ያለ አባት የለም። የእግዚአብሔርን አባትነት ለውድድር ማቅረብ አይቻልም፣ አይቻልም። የእግዚአብሔር አባትነት እስከ ጥግ ነው። ዳዊት አንድ ጊዜ እንደዚህ አለ፣ እናትና አባቴ ተውኛለና እግዚአብሔር ግን ተቀበለኝ አለ። አንድ ህይወቱን ታሪክ ጨለፍ አድርጎ ሲያነሳ እንዲህ አይነት ዘመን ነበር በእኔ ህይወት አለ። እናትና አባቴ የረሱኝ፣ የተውኝ፣ ያልፈለጉኝ፣ ትኩረት ያልሰጡኝ ጊዜ ነበር አለና ግን ያንን ክፍተት ማን የሞላው አለ? እግዚአብሔር ነው። የሰው እጅ የሚይዝበት የሰው እጅ የሚለቅበት ጊዜ አለ። የማይለቅ አባት እግዚአብሔር ብቻ ነው። በምንም ሁኔታ ውስጥ እለፍ፣ የእግዚአብሔር አባትነት ላንተ አይለወጥም። የእግዚአብሔር አባትነት ላንቺ አይለወጥም። ከምትለምኚው በላይ ያደርጋል። ምክንያቱም እግዚአብሔር ላንቺ አባትሽ ስለሆነ። አዎ ትተውኛል አለ፣ ግን እግዚአብሔር ቦታውን ሞላው። ስንት በህይወታችን እንዲህ የምንለው ነገር አለ። እንዲህ አይነት ነገር ገጠመኝ፣ ግን እግዚአብሔር ተቀበለኝ፣ ግን እግዚአብሔር ያዘኝ፣ ግን እግዚአብሔር ከኔ ጋር ሆነ፣ ግን እግዚአብሔር አልተወኝም፣ ግን እግዚአብሔር ረዳኝ፣ ግን እግዚአብሔር አገዘኝ። ስንት ጎዶሎች፣ ስንት ክፍተቶች እግዚአብሔር ሞልቷቸው ዛሬ ደርሰናል። እግዚአብሔር ራሱ ሞልቷቸው፣ እግዚአብሔር ብቻውን ሞልቶ ስንቱን አልፈናል። እግዚአብሔር ግን ተቀበለኝ አለ። እግዚአብሔር ግን ተቀበለኝ። እግዚአብሔር ነው የተቀበለኝ። እግዚአብሔር ነው የደረሰልኝ። እግዚአብሔር ነው ታሪክ የለወጠልኝ። ዳዊት እድል አግኝቶ ተናግሮ ነው። አንተም እድል አግኝተህ ብትናገር ከዚህ ያለፈ ታሪክ የለህም። ግን እግዚአብሔር ተቀበለኝ የምትልበት እኮ ታሪክ አለ። እውነት አይደለም? እግዚአብሔር ተቀበለኝ፣ እግዚአብሔር ረዳኝ፣ እግዚአብሔር አገዘኝ፣ እግዚአብሔር እጄን ያዘ፣ እግዚአብሔር አልተወኝም፣ እግዚአብሔር አሻገረኝ የምንልበት ስንት ታሪክ አለ። ምክንያቱ ምንድነው ካላችሁ እግዚአብሔር እውነተኛ አባት ነው። የእግዚአብሔር ቃልን ከአንድ ስፍራ እንመልከት። ሉቃስ ምዕራፍ 15 ላይ በጣም የምናውቀው ታሪክ ነው። ከቁጥር 17 እስከ 24 ድረስ ያለውን ብቻ እንመለከታለን። ሉቃስ 15 ከ17 እስከ 24።
ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት።
አዘነለት።
ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩ ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይሄ ልጅ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስ ይላቸው ጀመር።
ይሄ ልጅ የለመነውን ልመና በደንብ አስተውሉት፣ ምን እንደጠየቀ። ሲመለስ እንደው አባቴ ከተቀበለኝ በቤቱ ከአገልጋዮች መካከል አንዱ አድርጎኝ ዘመኔን በሙሉ አገልጋይ ብሆን ነው ጥያቄው። ይሄ ነው የለመነው፣ ይሄንን ነው። ያጠፋውን፣ ያበላሸውን፣ ያወደመውን ያንን ሁሉ ሀብት በጉልበቱ ለመክፈል ነው የመጣው። ይሄንን ካገኘው አባቴ ከአገልጋዮች መካከል እድል ከሰጠኝ፣ እሱን የምክስበት እድል ከሰጠኝ፣ ያጠፋሁትን ነገር ያባከንኩትን ነገር የምመልስበት እድል ከሰጠኝ በቃኝ ብሎ ነው የመጣው። ነገር ግን ይላል መጽሐፍ ቅዱስ ላይ ገና በሩቅ ሳለ አባቱ አየው ይላል። ገና በሩቅ ሳለ አባት በር በሩን እያየ ነው። በየማለዳ ልጁን እየፈለገ ነው። ይሄ ልጄ ቢመጣ እያለ ነው። ሞቶ ይሆን፣ ጠፍቶ ይሆን፣ ይገኝ ይሆን? የአባት ርኅራሄ፣ የአባት ናፍቆት ልጁ ያባከነው ነገር ጋር አይደለም፣ ልጁ ጋር ነው። ያ ልጅ፣ ያ ትንሹ ልጅ ይመለስ ይሆን? አሻቅቦ ይመለከታል፣ ያየዋል። ሲመጣ ይላል ሮጦ አቀፈው ይላል። አንገቱ ስር ገባና ሳመው ይላል። እሪያ እሪያ የሚል አሳማ አሳማ የሚሸት የተጨመላለቀ ማንነት ይዞ መጥቶ፣ ነገር ግን አባት ባየው ጊዜ ልብሱን እስኪለውጥ እንኳን አልጠበቀም፣ አቀፈው ይላል። ታሪክ ምንም ይሁን፣ ያለህበት ሁኔታ ምንም ይሁን፣ ውድቀት ምንም ይሁን፣ አይምሮህ የሚነግር ምንም ይሁን፣ ሰይጣን የሚነግር ምንም ይሁን፣ የእግዚአብሔር የልቡ ደስታ ላንተ ምንድን ነው ብትል አንድና አንድ ነው። እግዚአብሔር ባንተ ላይ ያለው ዓላማ አባትነት ነው። አይለወጥም። አባትነቱ አይለወጥም። የእግዚአብሔር አባትነት የጥፋት ሁኔታ አባትነቱን አይቀይረውም። አቀፈው ይላል። ሮጦ አቀፈው፣ አንገቱ ስር ገባና ሳመው ይላል። እና ለባሪያዎቹ እንደዚህ አላቸው፣ የተሻለ የሚባል ልብስ ካለ ለሱ አድርጉ አለ። የተሻለ የሚባል ጫማ ካለ ለሱ አድርጉ፣ ቀለበትም አድርጉለት፣ የሰባውን ፍሪዳ እረዱ፣ ጎረቤት ጥሩ፣ ዘመድ ጥሩ፣ ደስ ይበለን። ምክንያቱም ይሄ ልጄ ሞቶ ነበረ፣ ሕያው ሆኗል፣ ጠፍቶ ነበረ፣ ተገኝቷል። ልጄ ነው ያለው። ይሄ አባካኝ ልጅ አላለም። ይሄ አስቸጋሪ ልጅ አላለም። ልጄ። የእግዚአብሔር አባትነት እንዲህ ነው። ዛሬ ሰይጣን የሚኮንናችሁ ሰዎች ካላችሁ ነገሩን እናንተና እግዚአብሔር ልትጨርሱ ትችላላችሁ። ለሰይጣን እድል ፈንታ አትስጡ። የእግዚአብሔር የፍቅር ንግግር ለእናንተ ግን ምንድን ነው ካላችሁ እግዚአብሔር ልጄ ነው የሚል የለመነውን አይደለም የሰጠው። ባሪያ ለመሆን መጣ። እሱ ግን ከልጅም ልጅ አደረገው። የከበረ ልጅ። ያልለመነውን ሰጠው፣ ያልጠየቀውን ሰጠው። ለምን ከተባለ ምክንያቱ እግዚአብሔር አባት ስለሆነ ነው። ሉቃስ ምዕራፍ 15 ያለው ታሪክ የማን ገላጭ ነው ብትሉ የእግዚአብሔር ገላጭ ነው። ሶስቱም ትረካዎች ተመልከቱ። ለእግዚአብሔር ሰው ጠፍቶበታል ነው የሚለው። የእረኛውም ታሪክ በግ የጠፋበት፣ ድሪም የጠፋባትም ሴት ታሪክ፣ እንደገናም የዚህ ታሪክ ሁሉም አንድ ነው መልእክቱ። እግዚአብሔር ሰው ጠፍቶበታል፣ ልጁን ፍለጋ ነው። ልጁን ባገኘው ጊዜ ምን አይነት ስሜት ይሰማው ይሆን የሚለውን ነው የሚያሳየው። ነገራችሁ ምንም ይሁን፣ ያላችሁበት ሁኔታ ምንም ይሁን፣ እግዚአብሔር ግን ዛሬም በድፍረት እንዲህ ብሎ ነው የሚጠራ፣ ልጄ ነው የሚልህ፣ ልጄ ነው የሚልሽ። አንተን ለባለሟልነት ለባርነት እግዚአብሔር አስቦ አያውቅም። ልጅ ነህ አንተ፣ ልጅ ነሽ አንቺ። የለመናችሁት ምንም ይሁን እግዚአብሔር ከለመናችሁት ካሰባችሁ አብልጦ ያደርጋል። ምክንያቱ ምንድን ነው? እግዚአብሔር አባት ነው። እግዚአብሔር እውነተኛ አባት ነው። ወላጅ አባት ነው። ጌታ ኢየሱስ ክርስቶስ በሉቃስ ምዕራፍ 11 ላይ ከቁጥር 9 እስከ ቁጥር 13 ድረስ በምሳሌ አስረዳቸው። በምሳሌ ሲያስረዳቸው እንደዚህ አለ። ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ ማን አለ? አጠገባቸው ያለውን ሰው ነካ አድርጉትና ሰምተሃል ወይ በሉት እስቲ። ልጁ ዳቦ ቢለምነው ድንጋይ የሚሰጥ አለ ወይ? ወላጅ ከሆናቸው አሳ ሲለምነው ጊንጥ የሚሰጥ አለ ወይ? እንቁላል ሲለምነው እባብ የሚሰጥ አለ ወይ? አለና ኢየሱስ እንደዚህ አለ፣ እናንተ ክፉዎች ስትሆኑ በተፈጥሯችሁ እንዲህ አይነት ችግር እያለባችሁ ለልጃችሁ ሲሆን ግን መልካም የምታደርጉ ከሆነ የሰማዩ አባታችሁማ፣ በሰማይ አባት አለኝ በሉ እስቲ። የሰማይ አባታችሁማ እንዴት አብልጦ ለሚለምኑት መንፈስ ቅዱስን አይሰጣቸውም አለ።
መንፈስ ቅዱስን ከሰጠህ ሌላውንማ እንዴት አይሰጥህም? የሚበልጠውን ከሰጠህ ሌላውንማ እንዴት አይሰጥህም? መንፈስ ቅዱስ የአዲስ ኪዳን መተማመኛ ነው ይለዋል። ቀብዳችን እግዚአብሔር የትኛውንም በጎ ነገር እንደሚሰጠን መተማመኛው መንፈሱን እኛ ህይወት ውስጥ አኖረው። ከርሞ የሚመለስ አይደለም። ጠይቆ ነው የሚመለስ አይደለም። ለአንድ ወር እኛ ጋር የሚከርም አይደለም። ለዘላለም በአንተ ህይወት ውስጥ የሚያድረውን፣ በአንቺ ህይወት ውስጥ የሚያድረውን መንፈሱን ሰጠን። መተማመኛችን ነው። እግዚአብሔር እንዴት ሌላውን አብልጦ አይሰጠንም? ልጅ ታዲያ ደፍሮ እንደዚህ ይላል፣ ይሰጠኛል ከምለምነው በላይ። እንደኔ ያለ አንድ ሰው አምኖ የሚናገር ይሰጠኛል እግዚአብሔር ከምለምነው በላይ ይሰጠኛል፣ ከማስበው በላይ ይሰጠኛል፣ ከምጠይቀው በላይ ይሰጠኛል። ምክንያቱስ እግዚአብሔር አባቴ ነው። ጉዳዩ ስለ እኔ አይደለም። ጉዳዩ ስለ እሱነቱ ነው። ጉዳዩ ስለ ማንነቴ አይደለም። ጉዳዩ ስለ ማንነቱ ነው። እንዴት አብልጦ እናንተ እኔ በጣም የገረመኝ እዚህ ጋር ጨምሮ የተናገራቸው ደቀ መዛሙርቱንም ጭምር ነው። 3 ዓመት ከ6 ወር አብረው የኖሩ፣ ብዙ የተገረዙ፣ ብዙ የተሰሩ፣ ብዙ ባህሪያቸው የተቀየሩትን ሳይቀር እናንተ ክፉዎች ስትሆኑ አለ። ምክንያቱም የእግዚአብሔር ደግነት ከሰው ደግነት ጋር አይወዳደርም። ምንም ያህል ብትሰራ፣ ምንም ያህል ብትገረዝ፣ ምንም ያህል መልኩን ብትመስል፣ ምንም ያህል ህይወቱ በህይወት ቢታይ የእግዚአብሔር ደግነት ግን ለየቅል ነው። የሱ ከአባትነቱ ይቀዳል። ከእውነተኛ አባትነቱ ይቀዳል። ካይለወጥ አባትነቱ ይቀዳል። እግዚአብሔር አባቴ ነው ስንል ለዚህ ነው። ስለ ማንነታችን ሳይሆን ስለ ማንነቱ ነው። ለምንድን ነው ከምንለምነውና ከምናስበው በላይ አብልጦ የሚያደርገው? የጳውሎስ ሙግት ይሄ ነው። እግዚአብሔር እኮ እውነተኛ አባት ነው። እግዚአብሔር እኮ ከአማልክት መካከል እንዳንዱ አይደለም። እግዚአብሔር እኮ ያንተ አባት እኮ ነው። ስትሰየም በፊቱ ስትንበረከክ ስትጀምር ራሱ አባቴ ብለህ እኮ ነው የምትገባው። ብዙ ጥቅስ አያስፈልግህም። ጠቃቅሰህ ኪሩቤል የምትቀመጥ በሱራፌል እንዲህ የምትሆን ምናምን ማለት አያስፈልግም። ገና ስትገባ በሩን በርገድ አድርገህ አባባ ብለህ ነው የምትጀምረው። አባቴ ብለህ ነው የምትጀምረው። የኔ አባት ነው የምትለው። ምክንያቱም መንፈሱ በውስጥህ አለ። ተምረኸው አይደለም፣ ሰዎች ነግረውህ አይደለም፣ የሆነ ቦታ ሰምተኸው አይደለም፣ ከውስጥ ነው የፈለቀው። የገላትያ ጸሐፊ ሲናገር አባ አባት ብለን የምንጮህበትን አለ የልጁን መንፈስ በውስጣችን ላከ እና ድንገት ስንነሳ ነው አባት ማለት የጀመርነው። ድንገት ስንወለድ፣ ድንገት ዳግመኛ ልደት ሲሆንልን፣ ድንገት አማኝ ስንሆን ውስጣችን አንድ መንፈስ አገኘን። ያ መንፈስ ምን ይላል? አባባ ብሎ ነው የሚጀምረው። አባባ ብሎ ነው የሚጀምረው። አባቴ ብሎ ነው የሚጀምረው። የኔ አባት ብሎ ነው የሚጀምረው። ቀለል አድርጎ ነው የሚጀምረው። በጣም በቅርበት ነው የሚጀምረው። አባትነቱን እያየ ነው የምትጀምረው። ከምትለምኑት በላይ ያደርጋል አላቸው። ለምን ሲሉት እግዚአብሔር አባታችሁ ነው። እግዚአብሔር አባታችሁ ነው። አንድ ጊዜ ደቀ መዛሙርቱ መጡና ጠየቁት። ዮሐንስ የእሱን ደቀ መዛሙርት ሲያስተምራቸው ሰምተናል፣ ጸሎት እንዴት እንደሚጸለይ ለእኛም ንገረን አሉት። እና ቀዳሚውና ዋናው እንዲህ የሚል ነው፣ እናንተ ግን ስትጸልዩ እንዲህ በሉ፣ በሰማይ የምትኖር አባታችን ሆይ ብላችሁ ጀምሩ። በቃ ጸሎት ለእናንተ ሰዎች የሚያደርጉት እናንተም የምታደርጉት ነገር አይደለም። ሰዎች ስለሚጸልዩ የምትጸልዩት አይደለም። ስርዓት አይደለም። የሃይማኖት ልምምድ አይደለም። ጸሎት ለእናንተ ከአባት ጋር ያለ ግንኙነት ነው። ከአባት ጋር ያለ ንግግር ነው። ከአባት ጋር ያለ መፍሰስ ነው። እና ስትጀምሩ እንዲህ በሉ፣ አባት ሆይ ብላችሁ ጀምሩ። አባት ሆይ። ትልልቅ ነገር ይዛችሁ በእግዚአብሔር ፊት እንደቀረባችሁ የሚሰማችሁ ሰዎች እኔ ከትልቁ እውነት ጀምሩ እላችኋለሁ። ትልቁ እውነት እግዚአብሔር አባታችሁ ነው። እግዚአብሔር አባትህ ነው። ያንተ አባት ነው። ያንቺ አባት ነው። መጽሐፍ ቅዱስ ሲናገር በጎ ስጦታ ፍጹምም በረከት ከላይ ከብርሃናት አባት ይወርዳሉ አለና መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከላይ ይወርዳሉ አለ። ብዙ ነገር ይለወጣል። የማይለወጥ አንድ ነገር ልንገራችሁ፣ የእግዚአብሔር አባትነት አይለወጥም። ብዙ የሚለወጡ ነገሮች አይተናል በህይወታችን ባሳለፍናቸው። ይሄማ አይለወጥም ያልነው ነገር ገርሞናል ተለውጦ። ግን አንድ የማይለወጥ ነገር አለ። እሱ ምንድነው? የእግዚአብሔር አባትነት። ጥላ አያርፍበትም።
የእግዚአብሔር አባትነት አይለወጥም ለአንተ። እያንዳንዱ በጎነት የሚመጣው እግዚአብሔር አባትህ ሆኖ እየቀጠለ ስለሆነ ነው። እግዚአብሔር አባትሽ ሆኖ እየቀጠለ ስለሆነ ነው። እግዚአብሔር አይለወጤ ነው። በአባትነቱ ከምንለምነውና ከምናስበው በላይ አብልጦ ያደርጋል። ለምን? እግዚአብሔር አባታችን ነው። ሁለተኛው ምክንያት እንዲህ የሚል ነው። ሁለተኛው ምክንያት ከምንለምነውና ከምናስበው በላይ አብልጦ ያደርጋል አላቸውና ጳውሎስ ምክንያቱ ቁጥር 18 እንደዚህ ይላል፣ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ እንድታውቁ እጸልያለሁ። ከምንለምነውና ከምናስበው በላይ አብልጦ ለምንድን ነው የሚያደርገው ካልን ምክንያቱ እግዚአብሔር ያንተ ወዳጅ ስለሆነ ነው። አፍቃሪ ወዳጅ ስለሆነ ነው። አፍቃሪ ወዳጅ ነው እግዚአብሔር። አፍቃሪ አምላክ ነው እግዚአብሔር፣ ሌላ አይደለም። ምክንያቱ የእግዚአብሔርን ፍቅር ለመተንተን ሞከረና እጅግ አስቸገረው ይመስለኛል። የክርስቶስ ፍቅር አለ ስፋቱ እንዴት ይሆን፣ ርዝመቱ፣ ከፍታው፣ ጥልቀቱ አለና ይሄ ከመታወቅ የሚያልፍ ነው አለ። ከመታወቅ ያልፋል። እስኪ አስቡት ለአፍታ እግዚአብሔር እናንተን የወደደበትን መውደድ እስቲ በአንድ ቃል አስቀምጡት። እስቲ ለዚች ትንሽ ነፍሳችን እንንገራት። ይገባት ይሆን? ይገባት ይሆን? የእግዚአብሔር ፍቅር የሚባለው ነገር ይገባን ይሆን? በእውነት እንረዳው ይሆን? የእግዚአብሔር አፍቃሪነቱን እንረዳው ይሆን? ጳውሎስ ግን እንዲህ አለ፣ እኔ ስለ እናንተ ጸልያለሁ። የምጸልይበት ምክንያት ደግሞ ይሄ ነው። የክርስቶስ ፍቅር የሚባለው እኮ ከመታወቅ ያልፋል። ስፋቱን፣ ርዝመቱን፣ ከፍታውን፣ ጥልቅነቱን እንዲህ ብሎ ደምድሞ ማስቀመጥ አይቻልም አለና ይሄ እግዚአብሔር ደግሞ የእናንተ እግዚአብሔር ነው አላቸው። ከምትለምኑት በላይ ያደርጋል። ምክንያቱም እግዚአብሔር የእናንተ ወዳጅ ስለሆነ። የእግዚአብሔር ወዳጅነት፣ የእግዚአብሔር አፍቃሪነት፣ የእግዚአብሔር አፍቃሪነት እንዴት አድርገን እንገልጸው ይሆን? ብንጠይቅ የማንመልሰው ወይም መልስ የማናገኝለት አንዱ ነገር የእግዚአብሔር ፍቅር የሚባለው ነገር ነው። የወንጌል ጥቅል መልእክት፣ የአዲስ ኪዳን ጸሐፍት ዋነኛና አንኳር መልእክት ምንድን ነው ካላችሁ በአንድ ቃል እግዚአብሔር ይወድሃል የሚል ነው። እግዚአብሔር ይወድሻል የሚል ነው። አዲስ ኪዳን መጽሐፍ ጠቅላላ አንብቡት። የወንጌልን መልእክት ጠቅላላ አንብቡት። የሐዋርያቱን ቁም ነገር ፈልጋችሁ አግኙት። ሰብስባችሁ የምታገኙት አንድ አንኳር መልእክት እግዚአብሔር አንተን መውደዱ ነው። እግዚአብሔር አንቺን መውደዱ ነው። እግዚአብሔር እኛን መውደዱ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር እንደዚህ አለ፣ እግዚአብሔር አለ አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል። እግዚአብሔር ሲሰጥ ከትልቁ ነው የጀመረው። ትልቁን በመስጠት ጀመረና አስደነገጠን። ሰው ጸባዩ እየታየ ነው የሚጨመርለት፣ ባህሪው እየታየ፣ ነገሩ እየታየ፣ አረማመዱ እየታየ፣ ተግባሩ እየታየ፣ ስራው እየታየ፣ ማንነቱ እየታየ ትንሽ በትንሽ ትንሽ በትንሽ ትንሽ በትንሽ በዛን ያህል ነው የሚሰጠው። እግዚአብሔር ግን አንዴ ከመጀመሪያው ትልቁን ሰጠና አስደነገጠን። የእግዚአብሔር ትልቅ ስጦታ ልጁን ሰጠን፣ ኢየሱስን ሰጠን፣ አንጠፍጥፎ ሰጠን። አንድ ነበረው፣ እሱን ሰጠን። ሌላ አልነበረውም፣ ያለውን ሁሉ ሰጠን። እና ለምንድን ነው ብለን ስንጠይቀው መልሱ ምንድን ነው አለን? ስለወደድኳቸው፣ እንዲሁ ወደድኳቸው። እየታየን ቢሆን ስንቶቻችን የት ደረጃ ላይ ነበርን? እየታየን ክርስትናችን እየታየ፣ ፕሮግራም ላይ የምንገኝበት ሰዓት እየታየ፣ አገልግሎታችን እየታየ፣ በክርስትና እድሜያችን ያደረግናቸው ነገሮች እየተቆጠሩ ቢሆን ኖሮ እግዚአብሔር ግን አንዴ በመጀመሪያ ለአንዴና ለመጨረሻ ትልቁን ሰጠና ፍቅር ማለት እንዲህ ነው አለን። እስቲ እጆቻችሁን ከፍ አድርጉና እግዚአብሔር እንዴት እንደወደዳችሁ ለአፍታ አስቡት። እስቲ ለምን ወደድከኝ አልልህም አለ ዘማሪው ሲናገር። ለምን ወደድከኝ? ምክንያቱም መልስ የለውም፣ እኔ መልስ አላገኘውም። ግን አንድ ነገር አውቃለሁ አለ፣ ስለ ወደድከኝ ወድሃለሁ። በቃ ወድሃለሁ ነው የምለው። ስለ ወደድከኝ፣ ስለ ወደድከኝ፣ ስለ ወደድከኝ፣ ስለ ወደድከኝ፣ ተጥዬ ሳለሁ ወደድከኝ።
የማልረባ ሳለሁ ወደድከኝ። የማልፈለግ ሳለሁ ወደድከኝ። ያንን ማንነቴን ነው የወደድከው። በዛ ማንነቴ ውስጥ ነው ፍቅር የገለጥክልኝ። የክርስቶስ ፍቅር ከመታወቅ ያልፋል። ሐዋርያው በሌላ ቦታ ሲናገር ልጁን ከሰጠን ይላል ሌላውን እንዴት ከእርሱ ጋር አብልጦ አይሰጠንም ይላል። ልጁን ከሰጠን ይሄንን ያህል ከወደደን ሌላውንማ እንዴት አይሰጠንም? እንዴት ጸሎትህን አይሰማም? እንዴት ልመናህን አይሰማም? ትልቅ ነው የምትለውን እንዴት አይሰማም? ከአእምሮ በላይ ነው የምትለውን እንዴት አይሰማም? ልጁን ከሰጠን ሌላውንማ እንዴት አይሰጠንም? እስቲ አንድ ሰው ድምፁን ከፍ አድርጎ እግዚአብሔር ይወደኛል ይበል እስቲ። ተናገሩት። አሁንም እግዚአብሔር ይወደኛል በሉ እስቲ። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ጌታ ኢየሱስ በመጨረሻው ሰዓት ለደቀ መዛሙርቱ የነገራቸው ይሄንን ነው። የመጨረሻው ሰዓት ላይ እንዲህ አላቸው። ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ጊዜውን ብቻ አይደለም የሰጣቸው፣ እውቀቱን አይደለም የሰጣቸው፣ ያለውን አይደለም የሰጣቸው። የወዳጅ መገለጫው ምንድነው አለና የመጨረሻውን ጣሪያ ሲናገር ነፍሱን ስለሚወዳቸው ስለ ወዳጆቹ ከወዳጅ ተርታ ስላስቀመጣቸው ከመስጠት የሚበልጥ ፍቅር ለማንም የለውም። እዛ ንግግር ላይ እኮ ኢየሱስ አንተን እያየ ነው። አንቺን ነበር የሚያየው፣ እኔን ነበር የሚያየው፣ እኛን ነበር የሚያየው። ዮሐንስን ብቻ አይደለም፣ ጴጥሮስን ብቻ አይደለም፣ እንድርያስን ብቻ አይደለም፣ እያየ ያለው ነፍስ የሚሰጣቸውን በሙሉ። ምን አለ ከዚህ በላይ አላቸው። ይወድሃል፣ እግዚአብሔር ይወድሃል። ከምትለምነው በላይ ያደርግልሃል፣ ምክንያቱም ይወድሃል። ከምትለምኙ በላይ ያደርጋል፣ ምክንያቱም ይወድሻል። የእግዚአብሔር አፍቃሪነቱ ነው ማረጋገጫው፣ እሱ ነው የሙግት ማስረጃው። በመጽሐፍ ቅዱስ ላይ አንድ በጣም የገረመኝ ክፍል አለ። ዮሐንስ ወንጌል ምዕራፍ 11 ላይ ታሪኩን ታውቁታላችሁ፣ አናነበውም። ከ43 እስከ 46 ድረስ። ዮሐንስ ወንጌል ምዕራፍ 11 ከ43 እስከ ቁጥር 46 ድረስ። እና በዚህ ቦታ ላይ አልዓዛር የሚባለው ሰው ሞተ እና እህቶቹ ሲልኩ ራሱ መልእክቱን የላኩበት አላላክ ይደንቃል። ምንድን ያሉት ለኢየሱስ? ጌታ ሆይ የምትወደው ታሟል። የምትወደው አልዓዛር የምትወደው ታሟል አሉት። እና ኢየሱስ ክርስቶስ በእግዚአብሔር የሰዓት አቆጣጠር እጅግ ፈጥኖ በአራተኛው ቀን መጣ። በአራተኛው ቀን ሲመጣ ሁለት እህቶቹ አኩርፈዋል። ምክንያቱም የላኩበት መልእክት ራሱ ልብ ይነካል። እንኳን የኢየሱስን የኔን እንኳን አይነካም። የምትወደው እጅግ በፍጥነት ይመጣል ብለው ሲጠብቁት ከአራት ቀን በኋላ መጣ። እና ሲመጣ ኢየሱስ የመጣው ለቅሶ ለመድረስ አይደለም። ምክንያቱም ሲነሳ ለደቀ መዛሙርቱ ምን ብሏቸዋል? ወዳጃችን አልዓዛር ሞቷል፣ እኔ ምን አደርገዋለሁ አለ፣ አስነሳዋለሁ አለ። ስለዚህ የመጣው ለቅሶ ለመድረስ አይደለም፣ አይዟችሁ ሊላቸው አይደለም፣ ምን ይደረጋል ሊላቸው አይደለም። መቼም ሰው አንድ ጊዜ በምድር ላይ ከመጣ ይሞታል የማይቀር ነው ሊላቸው አይደለም። የመጣው ለአንድና ለአንድ ነው። ለምንድን ነው የመጣው? ሊያስነሳው ነው። ወዳጅነቱን ሊያሳያቸው ነው። አደራ እንደሚጣልበት፣ እምነት እንደሚጣልበት፣ እሱ እንደማይከዳ ሊያሳያቸው ነው የመጣው። ኢየሱስ ይወድሃል በሉት። አጠገባችሁ ያለውን ሰው ንገሯ፣ ዞር ብላችሁ ኢየሱስ ይወድሻል፣ ይወድሻል፣ አዎ ይወድሻል፣ ይወድሃል፣ አንተን ይወድሃል፣ አንተን ይወድሃል። እዚህ ሁኔታ ውስጥ ሆነህ ይወድሃል አንተን። አደራ አይበላም እሱ። እምነት ይጣልበታል እሱ። ተስፋ አድርገኸዋል፣ እምነት ይጣልበታል እሱ። ተስፋ አድርገኸዋል፣ እምነት ይጣልበታል። ይችላል ብለሃል፣ እምነት ይጣልበታል። እና በራሱ የሰዓት አቆጣጠር መጣና በጣም የገረመኝ ነገር እንደዚህ የሚል ክፍል ታገኛላችሁ። ማርያምም ስታለቅስ ባየ ጊዜ ይላል በመንፈሱ አዘነ፣ በራሱም ታወከ፣ እንባውንም አፈሰሰ ይላል። የመጣው ለቅሶ ሊደርስ አይደለም ብያችኋለሁ። የመጣው ሊያስነሳው ነው። ግን ይኸውላችሁ የፍቅርን የአፍቃሪነትን መልክ አሳያቸው። ልክ እንደ ሰው ሆነ። እነሱ ቦታ ላይ፣ እነሱ ወንበር ላይ፣ በእነሱ እርምጃ ሆነና ሲያለቅሱ አብሮ ምን አደረገ ይላል? አለቀሰ፣ እንባውን አፈሰሰ።
ሰውነትን አሳያቸው፣ ወዳጅነትን አሳያቸው። እና ጎረቤቶች እንደዚህ ያሉ፣ ምን ያህል እንደሚወደው አየኸው? እንዴት እንደሚወደው፣ እንዴት እንደሚወደው አያችሁ? አልዓዛርን እንዴት እንደሚወደው አያችሁ? እምባውን ሲያፈስ ተገርመው ነው። አንተ እኮ ደም ነው የፈሰሰልህ። አንቺ እኮ ደም ነው የፈሰሰልሽ። እያንዳንዷ የደም ነጠብጣብ፣ እያንዳንዷ የደም ጠብታ መስቀል ላይ የተንጠባጠበችው አንቺን እየወደደ ነው። አንተን እየወደደ ነው። አመፀኛ ሆኖ አይደለም፣ ወንጀለኛ ሆኖ አይደለም፣ ሕግ ተላላፊ ሆኖ አይደለም፣ እንደው ከሰው ለመለየት ብሎ አይደለም። ሰዎች እንደሚወዱ እግዚአብሔር እንዴት እንደሚወድህ፣ እግዚአብሔር እንዴት እንደሚወድሽ ሰዎች፣ ዓለም ሁሉ፣ ፍጥረት ሁሉ እንዲያይ ነው። እስቲ እጆቻችሁን ከፍ አድርጉና ይሄንን ያህል ነው የተወደድኩት በሉ እስቲ። አው ንገሩ ለነፍሳችሁ፣ ይሄንን ያህል ነው የተወደድከው፣ ይሄንን ያህል ነው የተወደድሽው፣ ይሄንን ያህል ነው የተፈቀርሽው፣ ይሄንን ያህል ነው የወደደሽ። እምባ አይደለም ያፈሰሰልሽ፣ ደም ነው ያፈሰሰልሽ፣ ደም ነው ያፈሰሰልህ፣ ደም ነው ያንጠባጠበልህ። መስቀል የሚነግርህ አንተ ተወደሃል የሚል ነው። ተወደሻል አንቺ፣ ተወደሃል አንተ። እንዴት እንደሚወደው አያችሁ። ሰው ሁሉ እየተነጋገረ ጎረቤት ጎረቤቱን እየነካ አይተሃል፣ እንባውን እኮ አፈሰሰ ኢየሱስ። ባያስነሳውም ነው ለነሱ ባያስነሳውም፣ አልዓዛርን ባያስነሳውም እንኳን አየህ እንዴት እንደሚወደው፣ እንባውን እንዳፈሰሰ፣ እንዴት እንዳዘነ፣ እንደታወከ፣ እንደተረበሸ የሆነውን አይተሃል። መስቀል ላይ ባያችሁት የሆነላችሁን፣ መስቀል ላይ ባየነው አይኖቻችን ተከፍቶ የሆነልንን፣ የተንገላታልንን፣ የተሰቃየልንን፣ ደም ያላበውን፣ የተጨነቀውን፣ የደም ላብ ያላበውን፣ ኤሎሄ ያለውን ባያችሁት ምንድን ነው ብትሉ ፍቅር ነው። ስለወደደ ነው።
አሜን።
ከምትለምነው በላይ ያደርጋል። አዎ፣ ለምን? ይወድሃል። ስለሚወድህ ነው። ለአንተ በጣም ጉዳዩ ስለሚያስፈልግና ስለማያስፈልግ አይደለም። ኢየሱስ ስለሚወድህ ነው። ይወድሃል፣ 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 ይወድሻል።
አሜን።
እግዚአብሔር በአንተ ላይ ያለው ዓላማ ፍቅር ነው። መሀሌ ላይ ያለችው ሴት እንደተናገረች ውዴ አለች፣ በእኔ ላይ ያለው ዓላማው አለች ፍቅር ነው፣ ጥቅም አይደለም፣ ፍቅር ነው። በእኔ ላይ ያለው ዓላማ ከሌሎች ውዶች በምን ይለያል ካላችሁ እነግራችኋለሁ። የኔ ውድ በእኔ ላይ ያለው ዓላማ ፍቅር። ይህንን ከመታወቅ የሚያልፍ የክርስቶስን ፍቅር ስፋቱን፣ ርዝመቱን፣ ከፍታውን፣ ጥልቅነቱን ምን ያህል እንደሆነ እንድታውቁ ጸልያለሁ። ይሄ በጸሎት ብቻ የሚገኝ ነው፣ በትምህርትም አይገኝም። ጸልየህ ነው የምታገኘው። እግዚአብሔር እንዴት ወደደኝ የሚለውን ስትጸልይ ነው። አይኖች ሲበሩ መስቀልን ስታይ አንተም ብቻ እያየ ያደረገውን አንቺም ብቻ እያየ ያደረገውን ስታይ። ስለዚህ የሙግት ማስረጃዬ ከምትለምኑት በላይ ያደርጋል፣ ከምታስቡት በላይ ያደርጋል። ለምን ካላችሁኝ አለ፣ ምክንያቱ ምንድነው? እግዚአብሔር ይወዳችኋል።
ሃሌሉያ።
እግዚአብሔር ይወዳችኋል።
አሜን።
ሶስተኛው፣ የመጨረሻውና ሶስተኛው፣ ለምንድነው ከምናስበው በላይ አብልጦ የሚያደርገው? ለምንድነው ከምንለምነው በላይ አብልጦ የሚያደርገው? ቁጥር 20 ላይ ይሄንን ጳውሎስ ይነግራቸዋል። እንደዚህ ይላል ቁጥር 20፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው። ለምንድነው ይሄንን የሚያደርገው ብላችሁ የምትጠይቁኝ ከሆነ ምክንያቱ ይሄ ነው አለ። እግዚአብሔር አለ እናንተ የምታመልኩት እጅግ ኃያል አምላክ ነው። ከምናስበው በላይ ያደርጋል። አዎ። ከምንለምነው በላይ ያደርጋል። አዎ። አብልጦ ያደርጋል። አዎ። ለምንድን ነው የሚያደርገው ካላችሁ መልሱ እግዚአብሔር እኮ ከነገሌ እኩያ አይደለም። ከነገሌ እኮ እኩያ አይደለም እግዚአብሔር። እግዚአብሔር እኮ ሰው አይደለም። እግዚአብሔር እኮ ከአማልክት መካከል አንዱ አይደለም። እግዚአብሔር እኮ እንደምናቃቸው አማልክት የኤፌሶን አማኞች እንደምትቆጥሯቸው አማልክት አይደለም፣ በእኛ እንደሚሰራው ኃይል መጠን። ስለዚህ ልንገራቸው አለ፣ እግዚአብሔር ማለት ኃያል አምላክ ማለት ነው። ይሄን ኃያል አምላክ የሚያመልክ ሰው አለ በዚህ ጉባኤ? እስቲ አሜን በሉ።
አሜን።
ኃያል አምላክ ነው እግዚአብሔር። ኤልሻዳይ ነው እሱ።
ሁሉን ቻይ ነው እሱ። ሁሉ ይገዛለታል፣ ሁሉ ይንበረከክለታል፣ ሁሉ ይሸነፍለታል። እግዚአብሔር ኃያል አምላክ ነው። ሰው አበቃ ሲል እግዚአብሔር እየጀመርኩ ነው ይላል። ሰው ሞተ ሲል እግዚአብሔር አይ በሕይወት ይኖራል ይላል። ምክንያቱም እግዚአብሔር ኃያል አምላክ ነው። ዛሬ ደግመን እናስታውሰው፣ እግዚአብሔር ኃያል አምላክ ነው። የማታውቁትን አይደለም የምነግራችሁ፣ የምታውቁትን ነው የምነግራችሁ። ግን እስቲ ዛሬም አቧራውን እፍ እንበለው፣ እስቲ የሸፈነብንን ነገር እስቲ እፍ ብለን እውነተኛ መልኩን እንመልከት። እግዚአብሔር እኮ ኃያል አምላክ ነው። እስራኤላውያን ከግብፅ ሲወጡ ትልልቅ ነገር አድርጎ እግዚአብሔር ምን አይነት አምላክ እንደሆነ አሳያቸው። ሲጀምር ምን አደረገ? የኤርትራን ባህር ከፈለውና በደረቅ ምድር ተሻገሩ አላቸው። ሲጀምር፣ ገና ሲጀምር ከግብፅ ሲወጡ እግዚአብሔር የጀመረው ትልቅ የሚሉትን ከፊታቸው የኤርትራ ባህር እንዴት ይቻላል የሚሉትን እግዚአብሔር ደረቅ ምድር አደረገ። ይሄን አምላክ ነው የምናመልከው። በእኛ ህይወት ያደረጋቸውን እያንዳንዱን ነገር ብንጠቅስ ብንቆጥር የምናገኘው አንድ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ከምናስበው በላይ እጅግ ኃያል አምላክ ነው። እጅግ ትልቅ አምላክ ነው። እጅግ ብርቱ አምላክ ነው። ኤልሻዳይ ነው እሱ። ከምንለምነው በላይ ያደርጋል። ለምንድን ነው የሚያደርገው? እግዚአብሔር ማለት ኃያል አምላክ ነው። እኩል አይደለም። እኩል አይደለም። ከማንም ጋር እኩል አይደለም። በእኛ የሚሰራው ኃይል ከምንለምነው በላይ አብልጦ የሚያደርግ ነው። ትልቅ አምላክ ነው። እጅግ ኃያል አምላክ ነው። ግን ችግሩ ይሄን እንረሳለን። በህይወት አስቸጋሪ የሚባሉ ነገሮች ሲገጥሙን የምንረሳው አንድ ነገር እግዚአብሔር ኃያል አምላክ መሆኑን እንረሳለን። በዘኍልቍ መጽሐፍ ምዕራፍ 11 ላይ ከቁጥር 13 እስከ 15 ድረስ የተዘገበ አንድ ታሪክ አለ። ታሪኩ ባጭሩ ሙሴ እግዚአብሔር ፊት ቀርቦ ጸሎት ጸለየ። የጸለየው ጸሎት ምንድነው? በፊትህ ሞገስ ካገኘው እባክህ ግደለኝ የሚል ነው። ምንድነው ምክንያትህ ሲለው እነዚህ ሁሉ ህዝቦች እየመጡ ስጋ አምጣን ይሉኛል። እኔ እነዚህን ሁሉ ልጆች መቼ ወለድኳቸው? መቼ አሳደግኳቸው? መቼ አባት ሆንኩላቸው? ይሄንን ከማይ ብሞት ይሻላል ብዬ ነው አለው። እና እግዚአብሔር ምን አለው? ከብዶ ከሆነ የዚህ ህዝብ ጉዳይ ሽማግሌዎች ምረጥና በመንፈስ ካንተ መንፈስ ካለው ወስጄ የሰጠውክን መንፈስ አካፍዬ ሽማግሌዎች ካንተ ጋር ቀንበሩን ሸክሙን ይካፈላሉ። የህዝቡን ጥያቄ ግን እኔ መልሳለሁ አለው። ለህዝቡ ጥያቄ እኔ አለሁ አለው። እና ሙሴ በጣም ግራ ገባውና እግዚአብሔር ሆይ የዚህን ህዝብ ቁጥር ልንገርህ እኮ ያለው 600,000 እግረኛ ወይም ደግሞ ከነ ቤተሰቡ ቢሰላ ከ2.5 ሚሊዮን እስከ 3 ሚሊዮን ይደርሳል። አንተ ለ3 ሚሊዮን ህዝብ ስጋ እሰጣለሁ የምትለኝ በሬ ይሰብሰብልህ፣ አሳ ይሰብሰብልህ፣ ከየት ነው የሚመጣው አለው። እግዚአብሔር እንዲህ አለው፣ ሙሴ አለው የኔ እጅ አጭር እንደሆነና እንዳልሆነ ቃሌ እንደሚፈጸምና እንደማይፈጸም አሁን አንተ ራስህ ታያለህ። ያ ሙሴ 10 ታምር ያደረገው ሙሴ ነው እግዚአብሔርን ኃያል መሆኑን የረሳው። ፈርዖንን ያንቀጠቀጠው ሙሴ ነው የእግዚአብሔርን ታምር የረሳው። የግብፅን ውሃዎች በደም የለወጠው ሙሴ ነው የእግዚአብሔርን ታምራት የረሳው። ለ3 ቀን የሚዳሰስ ጨለማ በግብፅ ምድር ላይ ያደረገው ሙሴ ነው የእግዚአብሔርን ተአምራት ኃያልነት የረሳው። ጠንቋዮቹ ሳይቀር ይሄስ እግዚአብሔር ነው ሲሉ የሰማው ያየው ሙሴ ነው የእግዚአብሔርን ኃያልነት እዚህ ቦታ ላይ የረሳው። ለእግዚአብሔር ቁጥር ለማስታወስ የሞከረው፣ ስንት ሕዝብ እንደሆኑ ለማስታወስ የሞከረው፣ የእግዚአብሔር እጅ ይችላል ወይ ለማለት እግዚአብሔርን ለማመን የተቸገረው ይሄ ሙሴ ነው። አንዳንድ ጊዜ በሕይወታችን የሚገጥሙን ጥያቄዎች ይሄንን የእግዚአብሔርን ኃያልነት ያደበዝዙብናል። ነገር ግን ጳውሎስ እንደዚህ አለ፣ እነግራችኋለሁ እግዚአብሔር ከምትለምኑትና ከምታስቡት በላይ አብልጦ ያደርጋል። ምክንያቱም ካላችሁኝ እግዚአብሔር ኃያል አምላክ ነው። ከጥያቄዎቻችን በላይ ኃያል ነው ስንል እስኪ አሜን እንበል። ከምንለምነው በላይ ኃያል ነው ስንል እስኪ አሜን። 600,000 እግረኛ አይደለም ከዛም በላይ ቢሆን እግዚአብሔር ይመግባቸዋል። ለአንድ ቀን የጠየቁት እሱ ለአንድ ወር ትበላላችሁ አላቸው። በአፍንጫችሁ እስኪወጣ እስኪሰለቻችሁ ስጋ የሚባል ነገር ባላየው እስክትሉ ድረስ። ምክንያቱ ምንድነው አለ? የኔ እጅ አጭር አይደለም፣ እኔ ኃያል አምላክ ነኝ።
እኔ ብርቱ አምላክ ነኝ። እኔ ኃያል አምላክ ነኝ። አንድ ጊዜ አንዲት ሴት ወደ አንድ ታዋቂ ሰባኪ ዘንድ መጥታ እንዲህ አይነት ጥያቄ ጠየቀች የሚል አነበብኩኝ እና እንዲህ ነው ያለችው፣ አንተ የእግዚአብሔር ሰው አለችው፣ ወደ እግዚአብሔር ቀርበን ስንጸልይ በሕይወታችን ላሉ ትንንሽ ነገሮች መጸለይ እንደው ያለብን ይመስልሃል ወይስ ለትልልቆቹ ነገሮች እግዚአብሔር ፊት እንጸልይ አለችው። እና ይህ ሰው እንዲህ ብሎ መለሰላት በትልቅ አክብሮት፣ እህቴ አላት፣ እግዚአብሔር ፊት ስታመጪው ትልቅ የሚሆን ጥያቄ የለም። አንቺ ጋር ሲሆን ትልቅ ነው። አንቺ ጋር ሲሆን ውድድር አለው፣ መጠን አለው። ይሄ ትንሽ ነው፣ ይሄ ትልቅ ነው ይባላል። እግዚአብሔር ጋር ሲመጣ ግን የትኛውም ጥያቄ ትንሽ ከመሆን አማራጭ የለውም። የትኛውም ግዙፍ ነገር እግዚአብሔር ጋር ሲመጣ ትንሽ ነው የሚሆነው። ምክንያቱም እግዚአብሔር ኃያል አምላክ ነው። ትልልቅ የሚባል ነገር የለም እሱ ፊት። እግዚአብሔር እጅግ ትልቅ ነው። እግዚአብሔር እጅግ ኃያል ነው። ከምንለምነው በላይ ያደርጋል። ምክንያቱም እግዚአብሔር ትልቅ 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 የሆነ አምላክ ነው። ትልቅ ትልቅ እጅግ ትልቅ የሆነ አምላክ ነው። እጅግ ትልቅ የሆነ አምላክ ነው። ምንድነው በእግዚአብሔር ፊት ይዛችሁ የቀረባችሁት ነገር ለእናንተ ትልቅ የሆነባችሁ? ይሄ ጉዳይ ብላችሁ ትልቅ ነው ያላችሁት ነገር ምንድን ነው? እግዚአብሔር ፊት ትልቅ ሆኖ መቀመጥ አይችልም። ትልቅ ሆኖ መቆም አይችልም። ምክንያቱም እግዚአብሔርነቱ ትልቅ ነው። በጣም እጅግ በጣም ትልቅ ነው። ኃያልነቱ እጅግ በጣም ትልቅ ነው። ብርቱነቱ እጅግ በጣም ትልቅ ነው። ኤልሻዳይነቱ እጅግ በጣም ትልቅ ነው። አንድ እግዚአብሔር ሰው እንዲህ አለ፣ እኔ በእግዚአብሔር ፊት የምጸልየው ጸሎት እንዲህ ይመስለኛል አለ። ከእግዚአብሔር ትልቅ አቅም የተነሳ እኔ ውሃ በኩባያ ስወስድ እሱ ጋራ ውቅያኖስ አለ አለ። ስንት አደረገልኝ ስትሉ እናንተ የወሰዳችሁት የኩባያ ውሃ ነው። እግዚአብሔር ጋር ገና ውቅያኖስ አለ። እናንተ የወሰዳችሁት የፀሐዩን ጨረር ነው። እግዚአብሔር ጋር ፀሐይ አለ። ይህንን አምላክ ነው የምናመልከው፣ እጅግ ትልቅ የሆነውን አምላክ። ምንም ከሱ ብትቀበሉ እግዚአብሔር ትልቅ ነው። እሱ እግዚአብሔር ኃያል ነው። እሱ ከሰጣችሁ በላይ እጅግ ታላቅ ነው እግዚአብሔር። ለምንድን ነው ከምንለምነውና ከምናስበው በላይ አብልጦ የሚያደርገው እግዚአብሔር? እግዚአብሔር ታላቅ አምላክ ነው። ታላቅ አምላክ ነው። ጳውሎስ የራሱን ሕይወት እያሰበ የተናገረ ይመስለኛል። ታውቃላችሁ፣ ጳውሎስ እጅግ ቀናተኛ አይሁዳዊ ከመሆኑ የተነሳ አሕዛብን የሚጸየፍ ሰው ነበረ። እጅግ ለእግዚአብሔር ነገር ቀናተኛ ከመሆኑ የተነሳ ቤተ ክርስቲያንን የሚያሳድድ ሰው ነበረ። እግዚአብሔር ግን በመጀመሪያ ያደረገው ነገር ይሄንን ኃያል ነኝ የሚለውን ሰው ተገለጠለት። መጣ በመንገዱ ላይ ያንን አሳዳጅ ቤተ ክርስቲያንን አጠፋለሁ የሚለውን ሰው እሱን ራሱን መጣና ተገለጠለት እና መንገድ ላይ ሲያገኘው እንደ ሞተ ሰው ነው የወደቀው። ሳውል የመውጊያውን ብረት ብትቃወም ይብስብሃል። የምትጋጨው ከማን ጋር እንደሆነ ካላወቅ ይብስብሃል። በመንገድ ላይ የቆመው ጴጥሮስ አይደለም። በመንገድ ላይ የቆመው ሰው አይደለም። በመንገድ ላይ የቆምኩት እኔ ነኝ። ማነህ አንተ? እኔ የናዝሬቱ ኢየሱስ ነኝ። ትንሣኤ አለኝ። ሞትን ያሸነፍኩኝ የቤተ ክርስቲያን ራስ መጀመሪያም መጨረሻም እኔ ነኝ ማለት እኔ ነኝ። እና ያ ኃያል ሰው እዛ ቦታ ላይ ስብር አለ። ያንኑ ሰው ቤተ ክርስቲያን እንዲተክል አደረገው። ያንኑ ሰው ሰዎች መጥተው ይገረማሉ ይላል፣ እያዩት ይደነቃሉ። ያ ቤተ ክርስቲያንን ሲያጠፋ የነበረው ቅዱሳንን ሲያሳስር የነበረው እሱ አይደለም፣ እሱ ነው። ምን ነክቶት ነው? ኢየሱስ መንገዱ ላይ መጥቶ ነው። ያጠፋውን ቤተ ክርስቲያን እጅግ በብዙ የተከለው ጳውሎስ ነው። የተጸየፋቸውን አሕዛብን ለምን ተነኩብኝ እያለ ቀን ከሌሊት ስለነሱ የተሟገተው ያው ጳውሎስ ነው። አንድ ቦታ ላይ ወዳጆች ሆይ አለ፣ እኔ ወንጌልን ብቻ ሳይሆን ነፍሴንም ላካፍላችሁ ፈልጋለሁ አለ። ለማን? ለአይሁዳዊ አይደለም፣ ለአሕዛብ። የተጸየፋቸውን ምን አገኘው? የእግዚአብሔር ኃይል ሕይወቱ ላይ መጣ። የእግዚአብሔር ብርታት ሕይወቱ ላይ መጣ። መንገዱ ላይ መጣ። በእኛ እንደሚሰራው ኃይል መጠን ከምንለምነው በላይ ያደርጋል፣ ከምናስበው በላይ ያደርጋል። ለምን ካላችሁ እግዚአብሔር ኃያል አምላክ ነው። ዛሬ ለትልልቅ ጥያቄ በእናንተ ዘንድ ትልልቅ ለምትሉት አበረታታችኋለሁ። እግዚአብሔር በኩባያ እንድትጨልፉ ይፈቅድላችኋል።
ውቅያኖሱ ግን እሱ ጋር አለ። ተነስተን ቆመን እንጸልያለን።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር ምስጋና።